ከዛ ይሄ ታያለሽ እንግዲህ ልያዛኝ ቀስ ብለሽ ጎብሱን ቀርጸው። ፈገግ የገጠር መምህር አቸው እረኞች እመቤቴ መምህሮች መስሎኝ ነው ያለች ያችል መምህሮች መስሎኝ ነው ያለች ያችል። አራሚዎች ይታያሉ አይታዩም? ገቡልኝ አይገቡልኝ እነዛ ልጆች ናቸው እንጂ። Okay ባሶ ሊበን ይታያል። ባሶ ሊበን ይባላል። ወዲያ ማዶ የጎጃም ማር ወለላው የሚባለው እንግዲህ የገጠሩ ይሄን ይመስላል። እውነት ነው። ደጉ ገራገሩ የከተሜ ሰው እናንተን የሚያበላው የምርጡ ገበሬ ነው። ይታያል። እንዴት ሆናቸው መከራቸውን አይተው አዎ፣ ደጉ ገራገሩ ጎጃም ማር ወለላው ገራገሩ ደግ ሰው ናቸው። ደግ ሰው ደግ ሰው።
እኔም አለሁ።
እሷም አለቻት።
የልጄ እናት ነኝ።
የኔን የልጅ ይዛ አሸክሚያት ነው። የኔ ልጅ ባክስት ወገብ ታዝሎ just ፈታ እያለ ነው። ሞተር ከኋላ እየመጣኝ ነው። ሽት የማን የኔ ትልቅ መኪና እንደያዘ ምን ነው ወዲያ እንዲጎን ብታያቸው ይላል። እንደ አይሾልክም እንዴ ድንጋ አንቺና እኔም ወደ ኋላ ነው። ኧረ ወዲያ፣ ኧረ ወዲያ ውልኝ እንግዲህ ውልኝ። አርሙት ወደ ቀጥለው ሚስኪን ቦርሳ ያለ እንዳልጥላት አሁንም ተይ አዲስ አበባ መግቢያ እንዳንመጣ። እስቲ ትዝታ ያለበት የገጠር ልጃቸው ከብቶች እየመጡ ማታ ማታ እስከሚመሽለት እስኪ የሚቸኩል እስከሚመሽለት የሚቸኩል ከብት የሚጠብቅ ድሮ ከብት ስንጠብቅ እስከሚመሽልን በጣም እንቸኩል ነበርና እኔ ስጠብቅ እቸኩል ነበር። ቶሎ መሽቶ ቤት እስከምንገባ ንፍሮ እስከምንበላ ቆሎ እስከምንበላ። ዝም በይ አሁን ቪዲዮ። ዘሜ ዘሜ ጀግናው እናስታርቅ ብለው ነው የያዙት ፈሶች። ትምህርት ቤቱ ደረስን።
አስተምረው መምጣታቸው ነው።
Oh my God፣ ትምህርት ቤት መጥተው ለሲምቦል መጥተው መሄዳቸው ነው።
የማታ መጥቶ ማስተማራቸው ነው። የዛን ሰዓት 8 ሰዓት እንግዲህ ተመልከቱ፣
ዥልጦች ተመልከት፣ ትውልድ ያበላሾች።
ከየትም ከየትም መጥተው ተገፍተው ተገፍተው ያልፉና ከዛ
እዛ ይጃጃላሉ።
እነዚህን እንግዲህ ትውልድ።
ትውልድ ገዳይ።
ትውልድ ገዳይ ናቸው።
በስርዓት ያስተምሯቸው።
ትውልድ እንቀርጻለን ይላሉ። ትውልድ ገዳይ ናቸው። እነዚህ ገፍተው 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 ያደርጓቸው እንኳን መምህር ያለው።
መምህር ማለት እኮ በስነ ስርዓት ታስተምሮ ዜጎችን
ስርዓት ማስያዝ አለበት። ከሰዓት
አንደኛ ከስነ ምግባር ይጀምራል።
አሁን እነዛ ያለፉት መምህሮች ማለት ነው። እኛ ወደ ስንመጣ 8 ሰዓት ነው ሲገቡ ነበር።
8 ሰዓት
Attendance ያዙ።
እሺ ይይዛለሁ። እንዴ እውነት ነው፣ እውነት ነው።
እንግዲህ ከእነዚህ አንዱ ርዕሰ መምህር ለመውሰድ
እውነት ነው። ካሚኒ ትምህርት ቤት ብር አንጡ ይላሉ፣ ይበላሉ።
ማን ይጠይቃቸዋል?
በነገራችን ላይ ጎጃም እየተበላ ነው። በምን አሁን በጦርነት ራሱ ማለት ነው ብዙ ጊዜ ነው በቃ ይሄን አንጡ፣ ገብስ አንጡ፣ ስንዴ አንጡ፣ ለጦርነት ነው እናንተ ተቀምጣችሁ መሬት አራት ገመድ ያለው ምናምን በግብር እያመሃኙ ገበሬውም በቃ ስልችት ነው ያደረጉት። ቆይ እኔ የምለው እናንተ ማዳበሪያ ቀንሳችሁላችኋል? ለምን ደግሞ የምትቦጠቡጧቸው? ተመልካች ፍረድ።
ተመልካች እንደኔ ያለ እኮ ነው የሚመለከተኝ።
አዎ ይፍረድ። የመንግስት አካልም ሊያይ ይችላል። የመንግስት አካል ማለት አንዱ ይህን አስተዳድራለሁ የሚለው ጀንበር ትታያችኋለች። ወይኔ እህቴ ቀስ ብለሽ ቅድም ምን ሳጠፍ ያለው ቁልቁለት ሳይ እና anyway ማለት ነው። Anyway, anyhow ማን ነበር አንቺ የሚለው? Anyway የሚላል ነው። ለማንኛውም እንደማለት ነው። ወይ እንግሊዘኛ።
እንግሊዘኛ፣ እኔ በእንግሊዘኛ ነው የምወራው።
ማን ያለው?
አቤት እህሉ ዳር ዳር ማነው መንገድ ዳር ያለ ሰው አንድ ገዝም እኮ ይበላባቸዋል
ያስበላል። እኮ ነው። ጤፍ በነገራችን ላይ የጎጃም ጤፎች በጣም ያምራል። በጣም
እነዚህ በሮች
በሮቹ እረኛው እረኛ እረኛውና ጅባ ምናምን የሚባል ነገር አለ። የእነሱ
እርጋጭ እርጋጭ
ጨንጓራ እኮ ሽታቸው ጣፍጣኝ ሳግዳቸው ስለ ኑግ አየሽ፣ ይሄ ነው ኑግ። አዎ አብዛኛው ጤፍ ነው። የጤፍ ሀገር ስለሆነ ጤፍ የሚያበቅለው ከዛ እንትኑ ማለት ነው። በጋ ላይ ስትመጪ በየቦታው ነው ጉልት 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 ምር በቃ እንትኑ ክምር ክምር እዝር አዎ ሜዳው ላይ እና መዓት ነው በቃ ብዙ ነው። ኑግ የኑግ አበባ እንኳን ይረግፋል በአመቱ። የኔ እናንተ ፍቅር ምንድን ነው የሚባለው? አይደለም የኑግ አበባ ይተካል በአመቱ። አንድ ነው እንጂ ልጅነት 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 ሆይ እንደ ኑግ አበባ መፍሰስ ነው ወይ? የልጅ አበባ እንኳን ይተካል በአመቱ።
የኑግ አበባ እንኳን ይተካል በአመቱ ግጥሙን አላውቅም፣ ግን እንደው ቢባል እንኳን የልጅ አበባ በአመቱ ይተካል።
የኑግ አበባ በአመቱ ይተካል። ይሄው አበባው
የልጅ አበባ ነው ያልሽው። የልጅ አበባ እንኳን
የኑግ አበባማ ይተካል በአመቱ። የኔና የኔ እናንተ ልጅነት አይጌ በከንቱ።
በነገራችን ላይ እኛ አዝማሪዎች ነን።
አዝማሪዎች እያያችኋት ነው።
ግጥም እየገጠምን ነው እና ጎጃም የሚባል ሀገር ሄደን
ጎጃም አሁን እንግዲህ እዚህ ጋር
አሁን ሌሊት ማነው ዶሮ ሲጮህ እንነሳና
እሺ አውራ ዶሮ ሲሄድ ይላል ትኩም ትኩም። እኔና ጎጃሜ የለቀኩ እንደው ኧረ እኔ ጎጃምን የለቀኩ እንደው ሱሪም አልታጠቅኩኝ። ታውቂያለሽ፣ አንድ ልጅ ነው ይሄን ትዝ ያለኝ 10ኛ ክፍል ሁኜ 9ኛ ክፍል ነኝ እና አንድ ልጅ አፍቅሮ ደብዳቤ ደብተሬ ውስጥ ይከታል። ከዛ ምን ቢል ጥሩ የኔን ለእኔ ጻፈውን ደብዳቤ ነው ከዛ ደብተር ውስጥ ከቶት እንዲህ ያለ አውራ ዶሮ ሲሄድ ይላል ትኩም ትኩም የለቀኩሽ እንደው ሱሪም አልጣተኩኝም እንደዚህ ብሎ ጽፎ ያሽን ግጥም አስታውሳታለሁ። እዛ እገላለሁ አልኩኝ። እስካሁን ድረስ ልዩን ጠርቼው ቀረ። አዎ አይ እኔ አንቺን ብለቅሽ ሱሪም አልታጠብኩኝ። አዎ እንደዛ ነው መሰለኝ። ረዥም ጊዜ አንቺ ነሽ። እና ማን ነው ነፃው? ከእውቀት ነፃ ነኝ ነው ያልኩህ ግን ኧረ እሪ በህይወቴ እንደ ዛሬ ስቄ አላውቅም ብል አይጋነንብኝም። ረጅም ጊዜ ነው፣ ረጅም ጊዜ ነው። 11 ደቂቃ ይበቃዋል እባክሽ። Post ዩቲዩብ ይቆጥረዋል። ማን ይሰማው መሰለኝ ሰው ሰልችቶ